12ኛ class ን ካጠናቀቅኩኝ በኋላ ቀጥታ ዩኒቨርሲቲ መግባት ነበረብኝ። ዩኒቨርሲቲ join ካረጋችሁ በኋላ freshman course የሚባል አለ። Freshman course ውስጥ ከሚጠቃለሉ ትምህርቶች ውስጥ ደግሞ ሳይኮሎጂ አንዱ ነው። ሳይኮሎጂን ተምረን final exam ቀን ደረሰ። Final exam ላይ ብዙ ትምህርቶችን ማንበብ ነበረብኝ። በዚያው ልክ ደግሞ assignment ኦችን መስራት ነበረብኝ። እጅግ በጣም ብዙ ጫና በነበረ ሰዓት ላይ emotion እስከሚባለው chapter ማጥናት ሲኖርብኝ emotion ን ጊዜ ከማጣት የተነሳ ብዙም ትኩረት ሳልሰጠው በደንብም ሳላጠና በዳሰሳ አጥንቼ ያለፍኩኝ። ከዚያም final ቀን ደረሰ። የሚያስገርመው ደግሞ final ቀን የወጡ ጥያቄዎች ውስጥ አብዛኞቹ ከ emotion ነበር። የዚህን ጊዜ ነው እንግዲህ እድለቢስ በጀርባ ወድቆ አፍንጫው ይሰበራል ማለት ነው። ለዚህም ነው በዛሬ ቪዲዮ ላይ እንዴት አንድን subject ወይም ደግሞ አንድን ትምህርት አምስት፣ ስድስት ወይም ሰባት chapter ኦችን በአንድ ጊዜ በአንድ ቀን ውስጥ እንዴት ማጠናቀቅ እንደምንችል ምነግራችሁ። ስለዚህ እንደኔ እንዳትሸወዱ ይህን ቪዲዮ እስከ መጨረሻው ተከታተሉ። አንድ አስተማሪ በአንድ ዓመት ውስጥ ሊያጠናቅቀው የማይችለውን አንድ subject እኛ እንዴት በአንድ ቀን ውስጥ ልንጨርሰው እንችላለን? በዚህ ቪዲዮ መልስ ሰጣችኋለሁ። አብዛኛውን ጊዜ አንድን ትምህርት በአንድ ቀን ውስጥ ማጥናት ጤናማና productive ባያደርግም፣ ነገር ግን በዛሬ ቪዲዮ ላይ የምነግራችሁ ነጥቦች እስከ መጨረሻው ከተከታተላችሁ እጅግ በጣም ያንን ትምህርት ለረጅም ጊዜ እንድታስታውሱ የሚረዳችሁን ነጥብ ሰጣችኋለሁ። ስለዚህ እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። አንደኛና የመጀመሪያው ነጥብ መሰረታዊ ነጥቦች ላይ ትኩረት አድርጉ። መሰረታዊ ነጥብ ማለት መጽሐፋችሁ ላይ ወይም ደግሞ በ subject ኡ ላይ ያሉትን table of content ኦች check ማድረግ ወይም ደግሞ ውስጥ ገብታችሁ topic እና sub topic ኦቹን እየለያችሁ unit ኦቹን በሚገባ አንድ በአንድ ማየት ማለት ነው። ይህን ማድረጋችሁ ለምን ይጠቅማችኋል? ለምታጠኑት subject ተገቢ የሆነ know-how እንዲኖራችሁ ወይም ደግሞ ማገናዘብ እንድትችሉ chapter ኡ ወይም ደግሞ መጽሐፉ ምን እንደያዘ በሚገባ እንድትረዱ ያስችላችኋል። ስለዚህ chapter ኡን ወይም ደግሞ መጽሐፉ ምን እንደያዘ ከተረዳችሁ በኋላ ለምትገቡበት ጥናት መነሳሻ እንዲሆን ይረዳችኋል። ስለዚህ በሚገባ በመነሳሳት እንድታጠኑ እንዲሁም ደግሞ ስለ subject ኡ know-how እንዲኖራችሁ መጀመሪያ ላይ ዋና የሆኑ topic ኦች ላይ ትኩረት አድርጋችሁ check አድርጉ። ሁለተኛው ነጥብ ደግሞ ጠቃሚ ነጥቦች ላይ ማቅለም አሊያም ደግሞ ማስታወሻ መያዝ። ይሄ ለምን ይጠቅማል? ያንን ትምህርት ወይም ደግሞ የምታጠኑትን ነገር አይምሯችሁ ውስጥ እንድታስቀሩት ወይም ደግሞ እንድትይዙት ያደርጋል። ከዛም በተጨማሪ ደግሞ በዚህ መጽሐፍ ውስጥ ወይም ደግሞ በዚህ chapter ውስጥ ምን ጠቃሚ ነው፣ ምን ደግሞ ጠቃሚ አይደለም ብላችሁ እንድትለዩ ያስችላችኋል። ነገ ተነገ ወዲያ ለመከለስ ስታስቡ እጅግ በጣም ቀላል ሆኖ እንዲታያችሁም ያደርግላችኋል። ስለዚህ ማድረግ ያለባችሁ ነገር ከስር ማስመር ወይም ደግሞ ማቅለም አሊያም ማስታወሻ በመያዝ ጭንቅላታችሁ ውስጥ መመዝገብ ያስፈልጋል። ይህም ለረጅም ጊዜ ያንን ጥናት ለረጅም ጊዜ እንድታስታውሱት እንዲሁም ደግሞ እንዳትረሱት ያስችላችኋል። ስለዚህ በሚገባ ለማወቅና ለመያዝ ደግሞ መጀመሪያ basic topic ኦቹን ትይዛላችሁ። ከዚያ በመቀጠል ደግሞ ከነዛ topic ኦች ውስጥ ምን ጠቃሚ ነው፣ ምን ጠቃሚ አይደለም የሚለውን ነገር ትይዛላችሁ ማለት ነው። በመቀጠል የምነግራችሁ ሶስተኛው ነጥብ ደግሞ ሀሳቡን በጥልቀት መረዳት። በዚህኛው ነጥብ ላይ አንድ በአንድ እያንዳንዱን topic ወይም ደግሞ እያንዳንዱን sub topic ኦች detail ወይም ደግሞ በጣም በጥልቀት ማየት አለባችሁ። በጥልቀት የሚታዩበት ምክንያት በደንብ እንዲገባችሁና መጽሐፍ ውስጥ ምን እንዳለ እንድትረዱ ያስችላችኋል። ስለዚህ ያለበለዚያ ብዙ ነገሮችን miss ስለምታደርጉ ውጤታችሁም ዝቅ ይላል ማለት ነው። ስለዚህ ፈተና ቀን እንዳትደናበሩ እንዲሁም ደግሞ ውጤታችሁ ዝቅ እንዳይል ማድረግ ያለባችሁ ዋነኛው ነገር እያንዳንዱን ነገር በ detail ማየት ወይም ደግሞ ጠለቅ አድርጋችሁ ነገሮችን መፈተሽ አስፈላጊ ነው። ነገሮችን ጠለቅ አድርጋችሁ ስታነቡ ወይም ደግሞ ስትይዙ ለረጅም ጊዜ ያን ነገር ትይዛላችሁ። እንዲሁም ደግሞ ቅድም ከያዛችሁት main idea ተጨማሪ በጣም የተብራራ ነገር እንድታገኙ ያስችላችኋል። ስለዚህ የምታነቡትን ነገር detail አድርጋችሁ መያዝ አስፈላጊ ነው። በመቀጠል የምነግራችሁ አራተኛው ነጥብ ደግሞ አንድን chapter በአንድ ሰዓት ውስጥ ለመጨረስ ከፈለጋችሁ አብዛኛውን ጊዜ ፈተና ደርሶባችሁ የምታጠኑ ከሆነ የግድ ይሄን ነጥብ መያዝ አለባችሁ። እዚህ ጋር የሚያስቀምጥላችሁ thumbnail አለ። ይህ የምትመለከቱት thumbnail እዚሁ ቻናል ውስጥ ቪዲዮ ተቀምጦላችኋል። ከዚህም በተጨማሪ በዚሁ ቪዲዮ ላይ end screen ላይ ሊያስቀምጥላችሁ ስለሚችል ያን ያህል አስቸጋሪ አይደለም። ነገር ግን እናንተ ይህ ቪዲዮ እንዳለቀ ወጥታችሁ ያንን ቪዲዮ ብታዩት እጅግ በጣም የተሻለ ግንዛቤ እንዲኖራችሁ ያስችላችኋል። 10 ሰዓት ሙሉ አንድ chapter ከምታነቡ 10 chapter በ10 ሰዓት ውስጥ ብታጠኑ የተሻለ ነው። ስለዚህ አንድን chapter በአንድ ሰዓት ውስጥ ለመጨረስ ከፈለጋችሁ ቪዲዮን ገብታችሁ ተመልከቱት። አምስተኛው ነጥብ ደግሞ photogenic memory ን ተጠቀሙ። Photogenic memory ምን ማለት መስላችሁ? አብዛኛውን ጊዜ ስታጠኑ ጭንቅላታችሁ አንድን መረጃ በስዕል መያዝ ይፈልጋል። በዚህ ጊዜ ማድረግ ያለባችሁ ወጣ ብላችሁ ከዩቲዩብ ወይም ደግሞ ከቴሌቪዥን ላይ ሳይሆን ምስሉን የምታገኙት ከራሳችሁ ምናብ መሆን መቻል አለበት።
ይህም ማለት ትምህርቱ እያዝናናችሁ ቀለል ብሎ እንዲገባችሁ ያደርጋል። አብዛኛውን ጊዜ አርቲስቶችን አይታችሁ ከሆነ ዳይሬክተሮች ስሜቱን አምጣው ይላሉ። ይሄ ምን ማለት ነው? በቦታው ተገኝ ወይም ደግሞ character ኡን ሁነው ማለት ነው። ስለዚህ እናንተም በትምህርታችሁ ላይ በቦታው ላይ መገኘት ከፈለጋችሁ በአይምሯችሁ ያንን ቦታ መሳል ወይም ደግሞ ማምጣት መቻል አለባችሁ። ለምሳሌ ስለ gravity እያጠናችሁ ከሆነ አንድ material ወደ መሬት ሲወድቅ በአይምሯችሁ መሳል ማለት ነው። ስለዚህ ያን ማድረጋችሁ ትምህርቱ ቀለል እንዲላችሁና በቀላሉ እንዲገባችሁ ያስችላችኋል። ስለዚህ ይህን ነጥብ በመጠቀም ብቻ በጣም በቀላሉ ያን ነገር መረዳት ትችላላችሁ። ስድስተኛ፣ በ24 ሰዓት ልዩነት ከልሱ። አብዛኛውን ጊዜ ክለሳ ሲባል አብዛኛው ተማሪ በጣም ብዙ ነገሮችን ይሳሳታል። እንዴት መሰላችሁ? ክለሳ ስናደርግ በ30 ቀን አንዴ ወይም ደግሞ final ቀን ልንከልሰው እንችላለን። ነገር ግን ክለሳ እንደዛ ማለት አይደለም። ክለሳ ማለት ከ24 ሰዓት በኋላ ትከልሱታላችሁ፣ ከዚያም ከሳምንት በኋላ ትከልሱታላችሁ፣ ከዚያም ከ15 ቀን በኋላ ትከልሳላችሁ፣ finally ከ30 ቀን በኋላ ትከልሳላችሁ። Finally ያ ነገር ለረጅም ጊዜ ከአእምሯችሁ እንዳይጠፋ ታደርጋላችሁ ማለት ነው። አብዛኛውን ጊዜ እንደሚታወቀው አንድን subject በአንድ ቀን ውስጥ መጨረስ ከባድ ነው። ብትጨርሱት እንኳን ያንን መረጃ ለረጅም ጊዜ አብሯችሁ እንዲቆይ ማስቀረት በጣም ከባድ ነው። ስለዚህ ክለሳን በ24 ሰዓት ልዩነት ካላደረጋችሁት እመኑ ከአንድ ቀን በኋላ አብዛኛውን ከ50% በላይ የሆነውን መረጃ ትረሱታላችሁ። ስለዚህ ከ24 ሰዓት በኋላ መከለሳችሁን እንዳትረሱ። እንዲሁም ደግሞ እኔ ይህን እነዚህ ነጥቦች ይጠቅማሉ ካላችሁኝ ፈተና ደርሶባችሁና በጣም ተቸግራችሁ ከሆነ ይህ ነጥብ እጅግ በጣም ጠቃሚ ነው። ነገር ግን ጊዜ ካላችሁና በቂ ሰዓት ካላችሁ ቀድማችሁ ጀምራችሁ ብታጠኑ ባይ ነኝ። ምክንያቱም አብዛኛው research ኦች እንደሚጠቁሙት አንድ ተማሪ በአንድ ጊዜ አንድን ሙሉ subject የሚያጠና ከሆነ ተመሳሳይ concept ኦች እርስ በርስ በአይምሮ ውስጥ ስለሚጋጩ confuse ሊሆን ይችላል፣ ወይም ደግሞ ፈተናውን በትክክል ላይሰራ ይችላል፣ ወይም ደግሞ በፈተናው ላይ ግራ ሊጋባ ይችላል ይላሉ። ስለዚህ ግራ እንዳትጋቡ፣ confuse እንዳትሆኑ ጊዜ ካላችሁ ከረጅም ጊዜ በፊት ጀምሩ። ካልሆነ ግን እጅግ በጣም ተቸግራችሁ ከሆነ፣ ጊዜውም ቀርቦባችሁ ከሆነ እነዚህ ነጥቦችን መጠቀም አስፈላጊ ነው። እስከ መጨረሻው ከቆያችሁ giveaway አለን። Giveaway ምን መስላችሁ? እኛስ ለምን ይቅርብን? ስለዚህ ማድረግ ያለባችሁ ነገር ልንገራችሁ። Comment section ላይ ገብታችሁ የዚህን channel family name እናንተ የምታውቁ ከሆነና እዚሁ ቻናል ውስጥ በቀላሉ የምታገኙበት መንገድ ስላለ comment ስር ገብታችሁ የዚህን family name ከጻፋችሁ ለመጀመሪያ ሶስት መላሾቻችን የቴሌግራም ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ ወይም ደግሞ የቲክቶክ ሊሆን ይችላል። ብቻ አንዱን ቻናላችሁን መርጠን እዚህ ላይ የምናስተዋውቅላችሁ ይሆናል። እስከ ቪዲዮአችን ፍጻሜ ስለተከታተላችሁኝ ከልብ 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 አድርጌ አመሰግናለሁ። የቻናሎቻችሁንም ስም comment ላይ አስቀምጡልኝ። መልካም ጊዜ። Bye bye።